አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ ብቻዬን ተከስቻለሁ። ከካሜራውም በስተጀርባ ነኝ። በጥያቄያችሁ መልስ ብዙ ልጆች እስኪ ሙሉ ግቢሽን አሳይን፣ ቤትሽ ህጋዊ ነው ህገ ወጥ፣ ካርታና ፕላን አለው ወይ ብላችሁ ላሳሰባችሁ ልጆች ዛሬ ቪዲዮ ይዤላችሁ መጥቻለሁ። እንዲሁም ደግሞ ቤተሰብ ጋር ሂጄ በሰራሁት ቪዲዮ አንዱ comment አብይ እንዳያየው ያልሽው ልጅ እውነት ነው፣ ግን አብይም ቢያየው ለስምንት ልጅ ስለተከፈለ ወደኋላ የምንወርቅበት የለም። ለነገሩ እሱ ሰውዬ አይታመንም። ትክክል። ወደ ፖለቲካው ከመግባቴ subscribe አድርጉ፣ like፣ share አድርጉን እና የኛ ቤት ከዩኒቨርሲቲው ጀርባ ነው። ዩኒቨርሲቲውን ጭርስ አድርጋችሁ ትንሽ ገባ ብሎ ነው። የእግር መንገድ ምናምን ርቀት የለውም። ከአስፋልት ደግሞ ይሄ የምታዩት አንድ ቤት ብቻ ነው የሚጋርደን፣ ለጥቆ የኛ ቤት ነው ይሄ ከአስፋልት በዚህ ማለት ነው። ግን ማውጫችን በዚህ ስለሆነ የመገንጠያ መንገድ አለ፣ በሱ ነው የምንወጣው እና ቤቱ ይሄ የምታዩት ነው። L ቤት ነው። ይሄን ያክላል። 95 ቆርቆሮ ነው። ስንት class ነው? አንድ French፣ ሁለት፣ ሶስት፣ አራት፣ አምስት በር አለው። Class ኡ ደግሞ አራት class ነው። ሽንት ቤት፣ ሻወር ቤት ሁለት ነው። ይታያችሁ ከሆነ ከውጭ እዛ ጋር ሁለት መስኮት አለ። ጓዳ አለው። በወዳ በወድ ሻወር ሽንት ቤት አለው እና ይህንን ያክላል። ካሬው 210 ካሬ ነው። በፊት ለፊት የለውም ግቢ ማለት ነው። እንደምታዩት ነው ያለችውንም በአትክልት እሺ አድርጊያታለሁኝ እና ይሄ 210 ካሬ ነው። ከስከ ፊት ለፊት ግቢ ብዙም የለውም ማለት ይቻላል። እቺ የምታዋት ናት ናች በረንዳ እዛ ጋር ኩሽና አለኝ። ይሄ በራችን ነው ማለት ነው። በደንብ አሳይኝ ስላላችሁን ነው። ያው ቤታችን ኢንሻአላህ በቅርብ ያልቃል ብዬ አስባለሁኝ። ከውጭ አላለቀም። ያላለቀበትም ምክንያት አለን። እስኪ ደግሞ ጓሮውን ሁሉንም አሳይኝ ስላላችሁ ሁሉንም በደንብ ላሳያችሁ። ይኸው ከዚህ ጋር ግቢዎችን ታክላለች። ያው እኔ ብዙ ነገር ተጠቅሜባታለሁኝ። ሁለተኛ መቀባጠር እንዳይሆንብኝ ቪዲዮ ሰርቻለሁ። አትክልት በአትክልት ያረህማን ቡና ፓፓየው ኢንሻአላህ ሴት ያለህ ያድርገው። ወንዴ ከሆነ አይዝም ብሏል። በነገራችን ላይ አረንጓዴ በጣም ነው የምወደው እና ቤተሰብን ደግሞ ለምን አይተክሉትም በቆሎ ለምን አይዘሩትም ምናምን ብላችኋል። በደንብ ቪዲዮውን ስላላዳመጣችሁ ነው እንጂ አብሽና ባቄላ ተዘርቶበት ነበረ። በአብሹ ይዟል፣ ባቄላው ጠፍቶባቸዋል። ላኪን ያው የገበሬ ልምድ የላቸውም። በነገራችን ላይ ስለ ህይወቴ አስተዳደግና ስለ እኔ ቤተሰብ ወይም ስለ እኔ ህይወት ማወቅ ከፈለጋችሁ comment ላይ እነግራችኋለሁ ማለት ነው። Comment ላይ አስቀምጡ፣ እኔ ቪዲዮ ሰራለሁ እና ይኸውላችሁ እየሄድን ነው ወደ ጓሮ። ይሄ ጓሮው ነው። ይሄ እንጨት ምናምን አለው፣ ታዛው በቆሎ አለው፣ ይሄው አትክልት አለው። በዛ እንዳልዞር በጀርባ በቆሎ ነው። እንዴት ላሳያችሁ? ዙሮ የተቻለኝን ያህል እያሳየሁ ነው። የተቻለኝን ያህል ይሄ እንደዚህ እላይ ድረስ በቆሎ ነው። ስለዚህ በቆሎውም ደግሞ ማሻአላህ ያረህማን ተረኩስዬ ይሄው ማሸጎጥ ይዟል። ሁሉም እንዳለ አሸጓጉጠዋል። እንዴት እንደማሳያችሁ አላቅም። ብቻ ይሄው ግርግዳ ነገሩ ይታያችኋል። የቤቱ በቃ እንደዚህ ወደ ላይ ግቢ ያለው የተወሰነ ግቢ ያለው ከጀርባ ግቢ ያለን እና ተረኩስ በዚህ አጋጣሚ መልእክት ማስተላልፈው ወላሂ ነው የምላችሁ። ተረኩስ ቤተሰብን ይኸውላችሁ እስከ ላይ ነው ግን እንደዚህ ይታያችሁ ከሆነ በወዳም አለው ወደ ውስጥ ለመግባት እኔ እፈራለሁ። በቆሎ ረዣዥም ነው እና ተረኩስ ቤተሰቦቻችሁን ተረኩስ አይጣሉ። ለምን ተረኩስ እየተሸጠ ነው፣ ዋጋ አውጥቷል ተረኩስ። እና ይሄው እኔ ፊት ለፊት ያምረኛል ቤቴ። በነገራችን ላይ አትክልቱ ማለት ነው። አዝማሪ ነው አለኝ ረህማን። እና ያው ቤታችን አላለቀም። ግቢዋ ከፊት ለፊት ይቺ ናት። ሲዩት እንደምታዩት ዞሮ አለ። ይሄው ሁሉንም አሳይ ስላላችሁኝ ነው በጥያቄያችሁ መልስ። ኩሽናዬ ደግሞ ይሄው ኩሽናዬ እች ናች። ምጣዴን እዩዋት፣ ላቀች ናት። በቃ በስነ ስርዓት እየተጠቀምኩባት ነው። በዘዴ ቦታው ጠባብ ነው፣ ላኪን ግን ይኸውት ምጣዴ እዛ ጋር አለ። እዚህ ጋር ደግሞ ዶሮ ስሰራ ምናምን ጉልቻዬን ሹፉ እንዳስቆ ተገማምጧል። ያሮጊት ሲመስል ይሄን ትመስላለች። እና ወደ ቤታችን ስንገባ ደግሞ ውስጡ አልቋል። ውስጡ ቤታችን አልቋል፣ ያለቀ ነው ሁሉ ነገር፣ ቀለሙ፣ ኮርኒሱ፣ ጭቃ ቤቴ ናት። ያው ሰው ባለው ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ እንትን አይኖርም። ማማ የዛ እየረበሸች ስለሆነ በርሜላ አድርጌ ነው የምሰራው፣ ልጄ እንዳትቀጠልብኝ። ይሄው ሰው እንደ ቤቱ ቤት እንዳያስከው ነው ማለት ስትር ካለ ያምራል። ከዛ ወደ ሳሎን ልንገባ ነው። እዚህ ጋ ፊልም ያሉ ማማ ወትነስ ይዘች ጋ ሰላም ባያቸው፣ ሄ ባያቸው። እዛ ሁኒና ነው እዛ ሁኒ ማሴት። ይሄው ሳሎን ያልቋል አልቋል። ሳሎናችን ይመስላል። መጋረጃ በነገራችን ላይ ኢትዮጵያ የሚገራርም መጋረጃ ነው ያለው። የሚገራርም በቃ TV stand ዷ ምናምን ሄዳ ቁጭ match በ match። መቼም ጉረኛ ነው የምትሉኝ፣ እኔ እውነቴን ነው የማወራው። ጉራ ምናምን አይመቸኝም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም ብያለሁ። ማብራቱን ባበራውስ ይኸውላችሁ ኮርኒስ አልቋል እንደምታዩት፣ ቀለምም ቅብ ነው። አንዴ እንቀባዋለን ኢንሻአላህ። ይኸውላችሁ ትራሱም የሚያማምር ትራሶች። እማ ምን እየሰላሽ ነው? ሰላም አለይኩም ባያቸው፣ የነገማሞች ሰላም አለይኩም ባያቸው፣ እማ ባያቸው፣ እማ ባያቸው፣ እማዬ የኔ ፋፋጭ እንትል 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 ኑኑን እማ ባያት፣ ኑኑን ንቀፊያት። በነገራችን ላይ ልጆች አሻንጉሊት ይወዳሉ። ይቺ የማማዬ እህቷም አሻንጉሊቷም ናት እንጂ ያዣት ያዣት ኑኑን። በቃ መኝታ ክላሴ ስገባ ደግሞ መኝታ ክላሳችን ይህንን ይመስላል። ኮምቦልቻ ላይ ከበደላ በዘንዘራ ነው የምንኖረው። ዘንዘራ አለ። ዘንዘራው ነው ያጨለመው ማለት ወንፊት ስለሆነ አልጋ በደንብ አያሳይም። ቢንቢ እንዳይገባ ቀንም ማታም እንትን እያለ ነው። ይኸውላችሁ የሚገርም አልጋ ነው። አልጋ ልብሱን እወደዋለሁ። በነገራችን ላይ ከአረብ ሀገር ነው ያመጣሁት። ይሄን ይመስላል ክላሳችን። ይሄም finishing ነው። ያኛውን class ደግሞ ሰው ስላለው ጎረቤቴ ተከራይ ለመቀረጽ ጥሩ አይደለም፣ ገንዘቧን ከፍላ እስከሆነ ድረስ። የላችሁ እዚህ ጋር የማማዬ መኝታ አለች። በቃ ስሬን ተከትላ ነው የምትሮጠው ማማ እና ይሄንን ይመስላል። በጣም ንኑዬ ማማም ልሰማት ስጪኝ ስጪ ንኑን እህቷ በሏት እና ውድ ቤተሰብ እንዳትጋጭ እንዳትጋጭ። ይሄን ይመስላል። ውጩ ደግሞ ያልገረፍንበት ምክንያት ምን አለ መሰላችሁ? ካርታ እስከሚሰጠን ድረስ ነው። ወደ ገደለው ወደ ዋናው መልሳችሁ ቤታችን ገና ካርታና ፕላን በእጃችን አልገባም። ላኪን ግን ከአስፋልቱም ዳር ያለው ካርታና ፕላን አለው። ጎረቤትም እዚህ የሚታወቅ ካርታና ፕላን አለው።
ወዲህም ካርታና ፕላን አለው። ሰሞኑን ካርታና ፕላን ሊሰጠን ነው። ሙሉ ህገ ወጥ አይደለም እኛ ቤት፣ ሙሉ ህገ ወጥ ሳይሆን የኩስ ተብሎ ነው የተገዛው። ያ ማለት ሴትየዋ ከባለቤቷ ጋር ተለያይታ ያሳየኋችሁ አስፋልት ዳር ብዬ የእሷ ይሄ ኮሲ ነበረ፣ ኮሲ ነበረና በኮሲ ነው፣ ግቢ ነው፣ ገና በፕላን ነው የሰራ ነው። ቤቱንም ካርታው እጃችን አልገባም። ምሬት አይደለም or ደግሞ እርሻ አይደለም፣ ህገወጥ የሚባል አይደለም። ለምን ደብተር አለ፣ ደብተሩ ውስጥ አለ። ካርታ ግን አላወጣም። ካርታ ደግሞ ማውጣት እንችል ነበር፣ ላኪን ግን ብሩ over ነው። ስለዚህ አሁን ኮምቦልቻ ላይ መልእክት ማስተላለፍ የምፈልገው ኮምቦልቻ ላይ ካርታና ፕላን እየተሰጠ ነው፣ ምዝገባ ተካሂዷል። የኛ ህገወጥ የሚባል አይደለም። ካርታውን አልያዝንም እንጂ እንደ ኩስ ኮሲ የሚባል መቼም ይገባቸዋል። እንደዛ ነው የሴትዮዋ። ያ ሰሞኑን ደግሞ እንሰጣለን ኢንሻአላህ። ሙሉ ህገወጥ አይደለም እና ይሄ ነው ቤተሰቦቼ፣ አትጨነቁ። ህገወጥ ያላችሁ የሚያስፈራው ሙሉ ህገወጥ አካባቢ ሆኖ እነሱም አሁን ኮምቦልቻ ላይ ቤት አይፈርስም እየተባለ ነው። ካርታና ፕላን እየተሰጠ ነው እና አብሽሩ፣ አትጨናነቁ። ስለዚህ እወዳችኋለሁ። በጥያቄያችሁ መልስ ሰርቻለሁኝ። ካስቀየምኳችሁም አውፉ በሉኝ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።